ይችላል ወይ ሊፈጠር ይችላል፣ አላውቅም። ግን ልጅ አለ።
ማለት?
ማለትማ ከሌላ ሰው እኔ የማላውቀው የተደበቀ ልጅ አለ ወይ?
አረ በህግ አምላክ ሩታዬ፣ አብሪሽ የጋሽዬ ቆፍጣና ልጅ ምንም አይነት ልጅ የለውም። እንደ commentator ኦች የስራችሁ ይስጣችሁ። 2 ዓመት በሙሉ አብርሃም ልጅ አለው ስትሉ የነበራችሁ ይኸው በሩታ ጭንቅላት ተቀረጸ ማለት ነው። እንዲሁም ደግሞ ኪያና ነፃነት ማለት ነው። የስራችሁ ይስጣችሁ። እኔም ምለው ሩታዬ እንዲሁ ትላንትና ጣውንትሽ ወይም ደግሞ ጉባኔሽን እኮ እኔ ልጅ የለኝም የጎረቤት ልጅ ነው ይዤ የመጣሁት ስትል አልሰማሽም? ማለት የተመካክራችሁ አሁን ደግሞ ማን ስበው ሊያመጡልን ነው? የአብርሃም ሚስት ናት የልጁ እናት ናት ብለው ደግሞ ማን ሊያመጡልን ነው? ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ልጅ አለህ ወይ ስትለው አብርሃም እንዲሁ ዘንድሮ ልታሳብጅኝ ነው፣ አላማሽን እኔን ለማሳበድ ነው ሲል የእሱን ንግግር ሰምታችሁ ልታሳብደው ነው፣ ሩታ ከአብርሃም ሕይወት መውጣት አለባት ብላችሁ የምታንዘራጡ እንዴት ናችሁ? ደህና ናችሁ ወይ? እንዶ እኛ የምንናገረውን ነገር የምትሰሙት መቼ ነው? ይሄ ሌላኛው ተአምር እኮ ነው የተጀመረው ማለት ነው። እድሜ ለእናንተ፣ እናንተ በሰጣችሁት idea እኮ ነው ይሄን የሚሰራው ማለት ነው። እንደው እኔ እናንተ ከመንገር ወደኋላ አልልም። በደንብ አድርጌ ነጭ ነጯን እነግራችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የሩታ ቪዲዮ ነው ማለት ነው። እንግዲህ ትላንትና በአዲስ idea መጥተዋል ማለት ነው። ያው idea ው የእነሱ ሳይሆን የ commentator ኦች እንዶ የአንዳንድ YouTuber ኦችም idea ነው ማለት ነው። አብርሃም ልጅ አለው፣ ከሌላ ሰው ልጅ አለው ከተባለ 2 ዓመት ድፍን ገጥሟል ማለት ነው። እውነቴን ነው የምላችሁ። ብዙዎቹ ከፍቅር ጋር ልጅ አለው እያሉ ስም ያጠፉት ነበር ማለት ነው። በዚህ ሰሞንም እንግዲህ አንዷ ዘረጦ ነፃነት ነበረች። ልጅ አለኝ ልጅ አለኝ አባቱን አልናገርም ዘራፍ ስትል ቆይታ እንግዲህ ትላንትና እንዲ የትላንትና እኮ አደጋ ነበር እናንተ። ትላንትና እውነቴን ነው የምላችሁ እንዲህ እኔ በሷማ አዲስ ቪዲዮ ጠብቁኝ። እውነቴን ነው የምላችሁ ከ2 ሰዓት በኋላ እለቃለሁ። የእሷ ጉድማ የትላንትና የነፃነት ጉድማ ተውኝ። ልጅ የለኝም የሰፈር ልጅ ነው ብላ የመጣችበት በተለይ በተለይ አፍንጫዋ እየሳበች የእንትን የሽንት ቤት መጣጭ መኪና የመሰለ አፍንጫዋን እየሳበች የሰራችው ቪዲዮ በሱ መለስበታለሁ። ጠብቁኝ ውዶችዬ፣ ከ2 ሰዓት በኋላ እመጣበታለሁ ማለት ነው። አሁን ወደ መጣሁበት ወደ እነ አብርሽ ጉዳይ ማለት ነው። እንግዲህ ከዚህ በፊት ይሄ ኪያ የሚባል ሰውዬ ማለት ነው ሌላ ነገር ነበረ አለ እያለ የነበረው ማለት ነው። ሌላ ሚስጥር አለ ስለ አብርሃምና ስለ ሩት ማን ነው ስለ አብርሃምና ስለ ነፃነት ሌላ ነገር አለ እያለ ሲያንዘራጣ ነበረ ማለት ነው። ትላንትና እንግዲህ እንዳያችሁት ሩታን እንትን ጠብቆ ከመንገድ ላይ ደውሎ ጠርቶ አብርሃም ከሌላ ሰው ልጅ አለው ብሎ እንግዲህ ለሩታ እየተናገረ ማለት ነው። ሩታዬም እንግዲህ መቋቋም አቅቷት እንዴት እንደተንሰፈሰፈች አይታችኋል። የኔን ስብስብ ሩታዬ እንደ ሩታዬ አትበሏት፣ እናንተ ናችሁ እያጨማለቃችኋት ልጅቷ ከመስመር እንድትወጣ ያደረጋቻችኋት እያላችሁ ነው ያላችሁት ማለት ነው። እኛ ሩታዬ ከማለት መቼም ቢሆን አንቆጠብም ማለት ነው። ምንም ማድረግ አትችልም። ይሄ የተሰጣት character ነው። እናንተ የሚገባችሁ መቼ ነው እንዴ? እናንተ መቼ ነው ወተት ነጭ ነው እየተባላችሁ አይገባችሁም እንዴ? ወይስ ወተት አረንጓዴ ነው እንበላችሁ እኛ ማለት ነው። ለማንኛውም ይሄ idea ያመጡት ያለ ምክንያት አይደለም። እንደምታውቁት ፍቅር ብዙ ጊዜ ሆኗታል ከሚዲያ ከጠፋች ማለት ነው። ስለዚህ አሁን ፍቅርን ወደ ሚዲያው ለማምጣት ወይም ደግሞ ዩቲዩብ ቻናሏ ሞቅ ሞቅ ለማድረግ ግዴታ የሆነ idea ፈጥረው መምጣት አለባቸው። አብርሃም ልጅ አለ ከሌላ ሰው ተብሎ ማምጣት አለባቸው ማለት ነው። ስለዚህ ለዛ ነው እንጂ አብርሃም የእውነት ከሌላ ሰው ልጅ ኖሮት አይደለም። አብርሃም ምንም አይነት ከሌላ ሰው ልጅ የለውም። ሩታም ደግሞ አብርሃም ለማሳበድም ፈልጋ አይደለም ማለት ነው። ይሄ የተሰጣት character ነው።
አብርሃምም ራሱ ልክ ሩታ በንግግሯ እንደጎዳችው አይነት ልታሳብጅኝ ነው ምናምን እያለ የሚናገረውን የራሱ የጻፈው character ኡ ነው ማለት ነው። ስለዚህ ማንም እየተጎዳ ማንም እየጎዳ አይደለም ማለት ነው። ቤተሰብ እንዲህ comment ኣችሁ ሳይ እኮ እኔ በሳቅ ነው የሞትኩት። እኔ እኮ የእውነቴን ነው የምላችሁ፣ ግራ እኮ ነው የምታጋቡኝ ማለት ነው። ግራ ነው የምታጋቡኝ ማለት ነው። አብርሃምና ሩታ እንግዲህ ሰው ለመርዳት ተክነውበታል። እንዳያችሁት ቪዲዮውን የተለቀቀው በኪያ የ YouTube channel ነው። ኪያ ግን የተወሰነ ቃላት ነው የተናገረው ማለት ነው። ብዙም ንግግር አያውቅም ኪያ ማለት ነው። እንደ ሌሎቹ ፈጣን አይደለም። ነገር ግን አብሪሽና ሩታ እየተነጋገሩ ሁሉንም ነገር እያወሩ ሙሉውን ቪዲዮ በኪያ የ YouTube channel ጭነውታል ማለት ነው። ኪያ ከዚህ በፊት ከሰማችሁት በደንብ ከተከታተላችሁት ሌላ ፋይል አለ ብሎ ነበረ ሲያወራ የነበረው ማለት ነው። አንድ ቀን እንኳ አብርሃም ልጅ አለው ስለ ልጅ ነው ብሎ እንኳ ሲያወራ አልሰማንም። ዱባይ ላይ እያለ ለነፂ የሆነ ነገር ላከላት፣ ዱባይ ላይ እያለ እንደዚህ አላት እያለ ነበረ የተናገረው ማለት ነው። ስለዚህ ይሄ አዲስ idea ነው ይዘው የመጡት ማለት ነው። ስለ ልጁ ጉዳይ እንደነገርኳችሁ ፍቅርን ወደ social media ጠቃ ለማድረግ እንግዲህ አዲስ ድራማ ነው እየተጀመረ ያለው ማለት ነው። ተናግሬያለሁ። ትላንትናም እንደውም ከሰማችሁ ተናግሬያለሁ። አብርሃም 400,000 subscribe ሳይገባ ይሄ ድራማው በፍጹም ሊቋረጥ አይችልም። በማዳም ባልም በማዳም ስልክም በማዳም ልጆችም ስልክ አዲስም account እየከፈታችሁ አብርሃምን 400,000 subscribe አስገቡትና ፍቅር በፍቅር ሆነው እንገላገላቸው ብያችኋለሁ ማለት ነው። ስለዚህ ዋናው ምክንያት ይሄ ነው ማለት ነው። ሌላኛው ምክንያት ይሄ ኪያ የሚባል ልጅ እንግዲህ በባሬን ላይ የማይነሳ የ YouTube channel ነው ያለው። እሱንም ለማሳደግ ነው ይሄ ሁሉ ውስጥ የሚገቡት ማለት ነው። ሶስተኛው ደግሞ ፍቅርን ስለጠፋች ለ15 ቀን ስለጠፋች ፍቅርን ወደ ሚዲያው ለማምጣት ነው ይሄ አዲስ idea ያመጡት ማለት ነው እንጂ ሩታም አብርሃም ለማሳበድ ፈልጋ አይደለም። አብርሃምም ደግሞ ሩታን በእንደዚህ መልኩ መልስ እንዲሰጣት ፈልጎም አይደለም። በቃ የተጻፈ character ነው እየሰሩ ያሉት ማለት ነው። እናንተ መቼ ነው የሚገባችሁ? ከአብርሃም ሕይወት ሩታ መውጣት አለባት። አንዳንዶቻችሁ ሩታ ሩታ ጀግና አንበሳ እያላችሁ ነው ለዚህ ያበቃችኋት። እኛ ምንም አላበቃናትም። ጀግኖች ናቸው፣ ይስሩበት፣ በቃ ይስሩ ማለት ነው። ሰርተው እያሰሩ ነው። ጀግና ናቸው ማለት ነው። አብርሃም የእውነቴን ነው የምላችሁ ጀግና ነው። በዙሪያው ያሉ ጓደኞቹ በሙሉ ወደ የ YouTube channel አምጥቶ የራሱን idea ሰጥቶ እያሰራቸው ነው ያለው ማለት ነው። ስለዚህ የኔ አንበሳ የኔ ጀግና ማለት ነው አብርሽዬ ቀጥልበት። አይደለም 400,000 ገና 1 ሚሊየን ይገባል ማለት ነው። አዎ 1 ሚሊየን ይገባል። ይሄ ደግሞ ድራማቸው የሚቋጨው ሰላም አውርደው አንድ ላይ የሚሆኑት ያው ለድራማ ነው። ሰላም አውርደው የምላችሁ ማለት ነው። ማንም የተጣላ የለም። አብርሽና ሩታ ፍቅር ናችሁ። ግን መቼም ቢሆን መቼም እናንተ አይገባችሁም። ይሄ ሁሉ process ለምንድን ነው? አዲስ ሰው ወደ ሚዲያው ለማምጣት ነው ይሄ ሁሉ እንትን የሚሉት ማለት ነው። እንዲያውም ነገ ጠብቁኝ፣ ወይ ብሩኬ ወይም ደግሞ ሩታ ቤት ነው ወይም ደግሞ ፍቅር ቤት ነው ቪዲዮ የሚለቀቀው ማለት ነው። በጉጉት ጠብቁ ነው የምላችሁ። ሰላማችሁ አላህ ያብዛልኝ። እውነቴን ነው የምላችሁ። አትሰዳደቡ። አብርሃምም አትስደቡ፣ ሩታንም አትስደቧት ማለት ነው። ከአብርሃም ህይወት ውጪ ከአብርሃም እንደዚህ በይ ልታሳብደው ነው የመጣችው። እንዴት ነው ልታሳብደው? አላያችሁም እንዲ ሐኪም ቤት ላይ የሆነ ነገር ሆነ ብላ ስትንሰፈሰፍለት እሱም በፍቅር ሲያያት ማለት ነው። እነሱ ፍቅር በፍቅር ናቸው። በሁለታቸው መካከል ምንም ችግር የለም ማለት ነው። ችግራችሁ እናንተ ናችሁ። ጎጥ ይዛችሁ እንደው የምትቦጫጨቁ ማለት ነው። ግማሹ ሩታን ግማሹ አብርሃምን። ኧረ ተው ተማሩ። ለማንኛውም ወዳችኋለሁ። ስለ ነፂ እመጣበታለሁ ማለት ነው። ነፂ እኔንም ነክታኛለች፣ እመለስበታለሁ። በደንብ እየወቀጥኳት እመለሳለሁ። ጠብቁኝ። ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ቀን ብያለሁ። Bye።